ወደኋላ መለስ ብለን የሰራናቸውን እያወቅንም ይሁን ሳናውቅ የሰራናቸውን ትልልቅ ስህተቶች እንደዚህ ጣፋጭ በሆነ አንደበት መስማት በእውነት ምንኛ መታደል እንደሆነ ውስጤን ትልቅ የሆነ ነገር ተሰምቶኛል።
ትኩረታችን ወደዚህ ብናደርግና በድርሳናት፣ በሊቃውንት አባቶች አእምሮ ውስጥ ያሉትን እንዲሁም በትምህርት ስርዓቱ ራሱ ውስጥ ያሉትን ጥበቦች ማውጣት ቢቻል መልካም ነው የሚል እንትን።
እየወደሩ በሄዱ ቁጥር ፍልስፍናው እየቀነሰ ሄዷል። እንግዲህ የድሮ አባቶቻችን ቅድም እንዳልኩት በደመና እስከ መጫን፣ በነፋሳት ሁሉ እስከ መሄድ ብቃት ያበቃል። የቅኔ በጥቅሉ ከብቃት ያደርሳል። ሁልጊዜም አዲስ ምስጢር፣ ሁልጊዜም አዲስ ቋንቋ ስለሆነ፣ አዲስ ምስጢር ስለሆነ የሚገለጽ፣ መንበረ ጸባዖት አድርሶ ስለሚደርስ፣ እንደ ቅዱሳን ስለሚያበቃ እስከ ዕርገትም እነ ነአኩቶ ለአብ ብናነሳ እነሱ ነገስት ናቸው። ግን በዙፋናቸው ሆነው ቅኔ ያውቃሉ። የቅኔው ብቃት እንደነ ሄኖክ እንደነ ኤልያስ እስከ ማድረግ አድርሷቸው ይህ እውቅናቸው ነው። እና ያሁን ግን ትውልዱ እየቀነሰ የሄደበት ምክንያት ችግር ነው። ዞሮ ከችግር የተነሳ ነው።
ቅኔ ማለት ለእግዚአብሔር ምስጋና፣ ነፍስና ስጋን አንድ አድርጎ ለእግዚአብሔር የሚቀርብ ምስጋናን የምናቀርብበት የፍልስፍና መስመር ነው። ስለዚህ ቅኔ ማለት የሰው ውሳጣዊ ሕሊናና አፋዊ ሕሊና አለው። ውሳጣዊ ሕሊና ማለት ከእግዚአብሔር ጋር የምንገናኝበት፣ አፋዊ ሕሊና ማለት ሶስት ክንድ ከስንዝር የሆነ ነፍሳችን የተሰወረበት ስጋ ነው። ይህን አንድ አድርገን ለእግዚአብሔር የምናስገዛበት ትልቅ የምስጋና ድርሰት ነው ቅኔ ማለት ነው። ቅኔ ማለት በሌላ አነጋገር ፍልስፍናው በዚህ ውስጥ ረቂቅ የሆነ ፍልስፍና ነው። የሰውን አይምሮ ውስጥ ከሰው ውስጥ የሆነውን አይምሮ መረዳት ነው ቅኔ ማለት። ስለዚህ ቅኔ አዋቂ ማለት የኢትዮጵያዊ ሊቅ የሌላውን የወንድሙን ከመናገሩ በፊት ከልቡ ነው ገና ሲጀምረው መጨረሻ ሊናገረው የሚችለው ሊገልጥ የሚችል ነው ማለት ነው። ቅኔ ማለት ሳይኮሎጂ፣ መንፈሳዊ ሳይኮሎጂ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ከዚህ በመቀጠል ስለ አጠቃላይ ስለ ዛሬው መርሃ ግብር መግለጫ የሚሰጡልን ወይም ገለጻ የሚያደርጉልን አቶ ጌታቸው ይሆናሉ። ወደ እሳቸው ወስዳቸዋለሁ።
እንደምን ዋላችሁ። የተከበሩ የቅኔ መምህራን ወይም የቅኔ ትምህርት ቤት ኃላፊዎችና ተጠሪዎች፣ ውድ የነገይቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተስፋዎች የዚች የደብረ ታቦር የቅኔ ተማሪዎች፣ ከሁሉም አስቀድሜ እዚህ መድረክ ላይ እንድንገናኝ ላደረገን ለፈጠረን ለእግዚአብሔር ያለኝን ምስጋና ላደርስ እፈልጋለሁ። ይህንን ካልኩ በኋላ በፍኖተ ሰላም ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ስም ይህንን ጉባኤ የጋራ አድርገን እንድንገናኝ ለፈቀደልን ለቅኔ ትምህርት ቤቱ ልባዊ ምስጋናዬን እያቀረብኩ፣ ደስ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ካሏት በርካታ ሀብቶች ውስጥ ይሄ ተዝቆ የማያልቀው፣ ተጨልፎ የማያልቀው የቅኔ ሀብቷ ነውና ይህንን ጉባኤ እዚህ እንድናደርግ ለተፈቀደልን እጅግ በጣም እያመሰገንኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እንደዚህ አይነት ቅኔ በሚዘረፍበት፣ እንደዚህ አይነት ትልልቅ የኢትዮጵያን ታሪክ፣ የኢትዮጵያ ኦርቶዶክስ ታሪክ ወደኋላ መለስ ብለን የሰራናቸውን፣ እያወቅንም ይሁን ሳናውቅ የሰራናቸውን ትልልቅ ስህተቶች እንደዚህ ጣፋጭ በሆነ አንደበት መስማት በእውነት ምንኛ መታደል እንደሆነ ውስጤን ትልቅ የሆነ ነገር ተሰምቶኛል። ትልቅ ስራ ይጠበቃል። ግን በእንደዚህ አይነት መድረክ ብቻ ሳይሆን በርካታ በተለይም የትምህርቱ ፖሊሲ ከሚቀርጹ አካሎች ጋር፣ ከተለያዩ የመንግስት አካሎች ጋር፣ ከአመራሮቻችን ጋር፣ ከመምህራን ጋር እየተወያየን እንዴት አድርገን ከእጃችን ያመለጠውን ግዕዝ እንዴት አድርገን መልሰን ወደ ነበርንበት መመለስ አለብን ብለን በሰፋፊ መድረኮች የሚመለከታቸው አካሎች ባሉበት መወያየት እንዳለበት ዛሬ በሰፊው ተነስቷልና እኔ በዚህ ሁሉ ሊቃውንት መሀል ተገኝቼ ሀሳብ መናገር ሁሉ አልቻልኩም። እውነት ለመናገር እኔ የት ላይ እንዳለው ያየሁበት ስለሆነ ሌሎች መድረኮችን ፈጥረን በሰፊው መወያየት አለብን ብቻ ነው የምለው። ይህንን የቅኔ ጊዜ እንድናሳልፍ ትልቁን ፈቃደኝነት ስለሰጡን ለአባቶቻችን ልባዊ ምስጋናዬን በተቋሙ ስም አመሰግናለሁ። በእርግጠኝነት በቀጣይ ከሌሎች አካሎች ጋር አውርተን ምንድን ነው የዚህ ጉባኤ ቤት ችግር፣ እንዴት አድርገን ችግሩን እንቅረፍ፣ ከማን ከማን ጋር እንወያይ የሚለውን ነገር ደግሞ በግልም ቢሆን ተወያይተን እነዛን ችግሮች ደግሞ የምንቀርፍበትን ነገር ይዘን እንገናኛለን ብዬ ተስፋ አደርጋለሁ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እያልን እያልን ወደ መጨረሻው እየደረስን ነው። አሁን የመጨረሻ የሚሆነው ቢበዛ ሶስት አስተያየቶች፣ መደጋገም የሌለባቸውን ሶስት አስተያየቶች ከእናንተ እንቀበል። አንድ፣ አንድ እሱ ጋር፣ ሁለት፣ ሌላ አንድ ሰው፣ ሶስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ከሁሉ አስቀድሜ ሀሳብ የሚመለከተው በተለይ እንግዶቻችንን ነው። ከሁሉ አስቀድሜ ጉዳያችን ነው ብላችሁ፣ ማለትም ቤተ ጉባኤ የባህልና የቱሪስት መስህቦች ምንጭና መሰረት መሆኗን ተረድታችሁ፣ የእውቀት ማዕከል መሆኗን አውቃችሁ ጊዜያችሁን መስዋዕት በማድረግ ልትጎበኙንና ልትጠይቁን ስለመጣችሁ ማመስገን እፈልጋለሁ። እንኳን ደህና መጣችሁ። ከዚህ በመቀጠል በኋላ ለማነሳቸው ሀሳቦች እንደ መንደርደሪያ እንዲሆንኝ የግዕዝ ትምህርት ላይ፣ እሺ፣ የግዕዝ ትምህርት ላይ እንዲሁም በአጠቃላይ ቤተ ጉባኤያት ላይ የባህልና የቱሪዝምን ትኩረት የሚስቡ እንዲሁም እውቀትና ጥበብን የሚሹ አካላትን የሚያጓጉ ምን ምን ጉዳዮች እንዳሉ ከምሳሌዎች ጋር ገልጬ ለማለፍ እሞክራለሁ። ቅኔ ቤትም ሆነ ሌሎች አብነት ጉባኤያት መሰረታቸው የግዕዝ ቋንቋ ነው። በተለይ ቅኔ ደግሞ ራሱ ትምህርቱ በዚህ በግዕዝ ቋንቋ መሰልጠንን መሰረት ያደረገ ነው። እናንተም እንደምትረዱት ቋንቋ ወደ እውቀት መድረሻ መንገድ ነው እንጂ በራሱ እውቀት ሊሆን አይችልም። ስለዚህም ቋንቋን በቁልፍ ልንመስለው እንችላለን። ማለትም ቁልፍ ያልያዘ ሰው ቤቱን ከፍቶ መግባትና ከድካሙ ማረፍ፣ ከፀሐይና ከዝናብ መጠለል እንደማይችል ሁሉ ቋንቋ የማይችል ሰው ከኋላ ቀርነት ዋዕይ፣ ከቂልነት ዝናብ መጠለል አይችልም። እንዲሁም ከድንቁርና ድካም ማረፍ አይችልም ማለት ነው። ስለዚህ ቋንቋ ሳያውቅ መማርና በቋንቋው የተጻፈ መጽሐፍትን ማንበብ ስለማይችል ቋንቋውን እንደ ቁልፍ እናየዋለን ማለት ነው። ስለዚህም ልትጎበኟቸው እዚህ ድረስ የደከማችሁላቸው ደቀ መዛሙርት በግዕዝ ቋንቋ ውስጥ ያሉ እውቀቶችን እና ጥበቦችን ገንዘብ ለማድረግ የሚያስችላቸውን የግዕዝ ቋንቋ ቁልፍ በመፈለግ ላይ ናቸው ማለት ነው። አሁን ደግሞ ወደ ሀሳቤ ልምጣ። ለመሆኑ በግዕዝ ቋንቋ ውስጥ ምን እውቀት ምንስ ጥበብ አለ? መልካም። ይህን ጥያቄ ስናነሳ የግዕዝ ሊቃውንትና የግዕዝ ድርሳናት እንዲሁም ትምህርት ውስጥ ምን እንዳለ ማየት ይጠበቅብናል። የሊቃውንቱም ሆነ የድርሳናቱ እንዲሁም የትምህርቱ ዋነኛ ትኩረት ከቁሳዊ ዓለም ባሻገር ያለውን እውነታ መግለጥ ወይም revealing the reality beyond the physical world ነው። ሆኖም ግን ከሌሎች እውቀቶች ግን ባዶ የሆነ አይደለም፣ ማለት ሌሎች እውቀቶች የሌሉት አይደለም ለማለት ፈልጌ ነው። በዓለም ውስጥ ስንኖር የሚያስፈልጉትን ነገሮች ሁሉ እንዴት መከወን እንደምንችል የሚገልጡ ጥበቦችም ይዞ እናገኘዋለን። ለማብራራት ሁለት ጉዳዮችን ብቻ አነሳለሁ። የመጀመሪያው የቅኔ ትምህርት የተመሰረተበትን ፍልስፍና ነው። የቅኔ ትምህርት በሰምና ወርቅ እውነትን በመድረስ የመግለጥ ፍልስፍና ነው። በድርሰት የመግለጥ ፍልስፍና ነው፣ ይቅርታ። ይህ ፍልስፍናም የተወሰደው ኢትዮጵያዊው የወርቅ ማንጠር ወይም አዘገጃጀት ዘዴን ተከትሎ ነው። ነገሩ እንዲህ ነው። አንጠረኞች የወርቅ ጌጣጌጥ ሲሰሩ በመጀመሪያ መስራት የፈለጉትን ዕቃ ቅርጽ በጭቃ ይሰሩታል። በ manufacturing engineering ቋንቋ pattern ይባላል ይህ ማለት ነው። Pattern ኑን ከሰሩ በኋላ በጭቃው ቅርጽ ላይ ማን ነው ሰም አቅልጠው ያፈሱበታል። ሰም አቅልጠው ካፈሱበት በኋላ፣ ሰም ማለት ያው ከማር ሰፈፍ የሚዘጋጅ መሆኑን ታውቃላችሁ። እሱን ካፈሰሱበት በኋላ በሰሙ ላይ ወርቁን አቅልጠው ያፈሱበታል ማለት ነው። ስለዚህ የጭቃውን ህብር ወይም መልክ እና ቅርጽ ሰሙ ይይዘዋል። በሰሙ ላይ ወርቁን ሲያፈሱት ደግሞ ሰሙ ቀልጦ የሰሙን ቅርጽ ወርቁ ይይዘዋል ማለት ነው። በዚህም የፈለጉትን የወርቅ ቅርጽ ያመርታሉ። ይህን ዘዴ ወደ ቅኔ አምጥተው ሊቃውንት የሚያስተምሩት ደቀ መዛሙርት የሚማሩት ይህንን ነው ማለት ነው። ወደ ቅኔ ሲመጣም ከላይ እንደገለጡት በሰም በወርቅ የተዘጋጀ ድርሰት ነው ቅኔ ማለት ነው። ሰዋስው ወይም grammar በሰም ይዘጋጅና በሰም ህብር የተዘጋጀው ሰዋስው ላይ ደግሞ ወርቅ ይመሰልለታል ወይም ወርቅ ይጫንለታል ማለት ነው። ሲራቀቅ ሰም ቀድሞ ይነገራል፣ ወርቁ በመጨረሻ ይነገራል። ከዛ ዋናው የድርሰቱ መልእክት ሲተላለፍ መጨረሻ ላይ ወርቁ ይቀራል ማለት ነው። ወይም ሰም ቀላጭ ነው ይባላል በሊቃውንት በመምህሮቻችን አነጋገር። ስለዚህ ዋናው የድርሰት ዓላማ፣ የቅኔ ድርሰት ዋናው ዓላማ ወርቅን በሰም አንከባሎ መግለጽ ነው ማለት ነው። እንግዲህ እንደተመለከታችሁት የቅኔ መምህራን የሚያስተምሩት ቅኔ ውስጥ የወርቅ አመራረት ቅደም ተከተል ወይም gold manufacturing process አለ ማለት ነው። የወርቅ አመራረት ቅደም ተከተል ይህንን ሁሉ አብረው ያስተምራሉ ማለት ነው። ሌላው እንደ ሁለተኛ ማንሳት የምፈልገው ምሳሌ ትርጓሜ ቤት ላይ ካሉት ጉዳዮች አንድ ነገር መጥቀስ እፈልጋለሁ። በዳዊት መዝሙር ቃለ እግዚአብሔር ቃል ንጹሕ ከመ ወርቅ ጽሩይ ወንጹሕ ወፍቱን እምድር ዘአጽረይዎ ምስብዒተ። የኔታ እነ የኔታ ያስተካክሉኛል። ቃለ እግዚአብሔር ሰባት እጅ ከመሬት ፈጽመው እንዳጠሩት እንደ ወርቅ ነው የሚለውን ቃል ሲያብራሩ ብረት ሰራተኞች እንዴት እንደሚሰሩ የብረት አሰራር ዘዴ እዚሁ አብረው አብራርተው ይሄዳሉ ማለት ነው። አፈሩን አጥርተው ብረት ሰራተኞች ማለት ነው። አፈሩን አጥርተው ብረት፣ ብረቱን አጥርተው መዳብ፣ መዳቡን አጥርተው ነሐስ፣ ነሐሱን አጥርተው ብር፣ ብሩን አጥርተው ወርቅ፣ ወርቁን አጥርተው ዕንቁ እንደሚያደርጉት መምህራን በዚህ ትርጓሜ ላይ ያብራሩታል ማለት ነው። እንግዲህ በዚህ የምናየው manufacturing ወይም ደግሞ metallurgy የሚባለውን በሳይንስ የምናውቀውን በዚህ በቤተ ጉባኤ ደግሞ የእንትንን አመራረት ዘዴ ማለት ነው። በትርጓሜ ቤት ውስጥ እንደ ምሳሌ ሆኖ የተጠቀሰ ጉዳይ ነው ይሄ እና ሲያብራሩ beyond physical world ከሚታየው ዓለም በተጨማሪ በዚሁ ዓለም ውስጥ ስንኖር ለምሳሌ ብረት እንዴት ማምረት እንደምንችልም አብረው እየነገሩን ነው ማለት ነው። ስለዚህ ሌላ አንድ ተጨማሪ ሀሳብ አንስቼ እጠቀልለዋለሁ። በቅዳሴ ማርያም ላይ ያለውን ምናምንቴ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም የሚለው ላይ ይሄ ጨርቅ እንዴት እንደሚሰራ አብረው አብራርተውት ነው የሚሄዱት። ይሄ የምንለብሰው ጨርቅ ማለት ነው። ከዚህ ሁሉ የምንረዳው ምንድን ነው? ይህን የመሰለ ብዙ ሀሳብ ቤተ ጉባኤ ላይ እናገኛለን። ይህም የሚያመለክተው ቤተ ጉባኤያት ከቁሳዊ ዓለም ውጭ metaphysical reality በተጨማሪ በስልጣኔ ለምርምር፣ ለሳይንስ፣ ለጥበብ የሚጋብዙና የሚያጓጉም ጭምር ጉዳዮች መኖራቸውን ይጠቁማል ማለት ነው። ተመራምሮ ማሳደግና እውቀቱን ወደ ሀብት እንዲሁም ወደ ስልጣኔ መቀየር ግን የእኛና የእናንተ የእንግዶቻችን ማለት ነው ስራ ነው የሚሆነው። ቤተ ጉባኤ የቱሪዝም መስህቦችና የውብ ባህሎቻችን ምንጭ መሆኗን ለእናንተ መንገር ለቀባሪ ማርዳት ነው የሚሆነው። ምክንያቱም በመስቀልና በጥምቀት በዓላት ቱሪስቶችን የሚያማልሉ ሊቃውንትን ከኛ በላይ እናንተ ታውቃላችሁ። እነሱ የሚወጡት ከዚህ ከቤተ ጉባኤ ስለሆነ ማለት ነው። ታዲያ ከደከማችሁ ላይቀር ሀሳቦችን ይዛችሁ እንድትሄዱ እንደ አንድ ቅኔ ተማሪ የሚታዩኝን ከዚህ በታች እገልጻለሁ። ከቤተ ጉባኤያት የሚመነጨው በመስቀልና በጥምቀት ቱሪስቶች ጠጥተው የሚረኩበት ኦርቶዶክሳዊ ባህል እንዲጠበቅና እንዲያድግ ከእኛና ከእናንተ ምን ይጠበቃል ነው የምለው። በመጨረሻ የማነሳው ሀሳብ የመጀመሪያ ሀሳቤ የኔታ የገለጹት እንዳለ ሆኖ የኔታ መንክር ማለት ነው። የመጨረሻው የመጀመሪያ ሀሳቤ ከዚህ በላይ ትኩረት መስጠት ቢቻል የሚለው ነው። ለምሳሌ ምን ማድረግ ትችላላችሁ እናንተ በቀላሉ የመጽሐፍት አቅርቦት ብታደርጉልን፣ ለምሳሌ ከየኔታ ጋር ተመካክረን ከሱ ከኋላ ከሚታዩት ቤቶች አንዷን ቤተ መጻሕፍት አድርገን መጽሐፍ መጠቀም እንችላለን ብዬ አስባለሁ። ያው ከየኔታ ጋርም ተመካክረን ከእናንተም ጋር ሀሳቡና ፍላጎቱ ካላችሁ ማለት ነው። ሁለተኛው ደግሞ እውቀት ማጋባት ብንችል እንደ አጠቃላይ ይሄ በትብብር ሊሰራ የሚችል ነው። እውቀት ማጋባት ማለት ምን ማለት ነው? እናንተ እንደ ድልድይ ሆናችሁን ከዩኒቨርሲቲ ምሁራን ጋር በመቀናጀት ምርምሮችን መስራት፣ እንዲሁም እነ የኔታን በሶስተኛ ደረጃ የማነሳው እነ የኔታን የመሰሉ ቅድም ገለጻ ሲያደርጉ የነበሩትን እንዲሁም እዚህም አሁን ያሉትን የኔታ መሐሪን ጨምሮ ማለት ነው ሊቃውንትን ከዓለማዊ ምሁራን ጋር ማቀራረብና ማወያየት እንዲቻል እናንተ መድረኮችን ብታመቻቹ፣ የሚዲያ አካላት ትኖራላችሁ፣ የግልም የመንግስትም ሊሆን ይችላል። በሚዲያ ሚዲያ ያው ትልቁን ስራ ሊሰራ ይችላል ይሄን ብዬ ስለማስብ ማለት ነው። በተጨማሪም እንደ ባህልና ቱሪዝም ጽሕፈት ቤት እናንተም ይሄን ልታደርጉ የምትችሉ ይሆናል ማለት ነው። ሀሳቦችን ጨርሻለሁ። እግዚአብሔር ይስጥልኝ ስላመሰግናችሁ ስላዳመጣችሁኝ አመሰግናለሁ።
የተመሰገነ ይሁን። ማለት ጊዜያችሁን ሁሉ ነገር መስዋዕት አድርጋችሁ መጥታችሁ ባህልና ቱሪዝም ለማስፋፋትና ለማስተዋወቅ ከሌሎች ጋር ለማድረግ ብዙ ነገር እያደረጋችሁ ነው። ጥሩ ነው። በጣም ደስ ይለኛል። ግን በመቀጠል አሁን እኔ የማስተላልፈው መልእክት እንደ ተማሪም እንደ ኃላፊነቴም የተወሰነ ተማሪ ወክሎ ነው እንጂ እኔ ለመናገር አቅም ኑሮ አይደለም። እንደ አጠቃላይ የዚህ ቤተ ጉባኤ ሶስት አራት ሶስት ሁለት ጊዜ ምናምን ይቀረጻል፣ ቀረጻ ይካሄዳል። ግን ከዚህ ላይ ፍላጎት የሚያስፈልግን ነገር እንድታሟሉልን ማለት ግዴታ ሳይሆን ተነሳሽነት ኑሯችሁ interest ኑሯችሁ ከሌሎች ጋር አንድ መሰላል ካለ ከዚህ ላይ ተነስቶ ያችን ቤት ከድኖ መውረድ ስለሚቻል ከሌሎች ጓደኞቻችሁ ጋር ተመካክራችሁ ብዙ ነገር ከፍታችሁ የተወሰነ እንድታግዙን ነው። አንደኛ ምንድን ነው ስል ሽንት ቤት፣ ዘላቂ ሽንት ቤት የለንም። እውነት ምላችሁ አሁን ስትወጡ ማየት ትችላላችሁ። ጎርፉ ሞልቶታል፣ የለንም። እንጨቱ በዛ ላይ በእንጨት ነው የተሰራው። እንጨቱ ዝናብ ሲመታው በስብሷል፣ የለም። ስለዚህ ይህ በአስፋልት ተሰርቶ በመኪና እየተመጠጠ ዘላለም በቃ ሁሉ የሚመጣው እንዲማርበትና እንዲወጣ እናንተ ተናግረውታል። ይህ ቤተ ጉባኤ ከሌለ ይህ ቤተ ክርስቲያን የለም ማለት ይቻላል። ባጭሩ እንደዚህ ነው። ሁለተኛ ምንድን ነው ስንል ያው ቤተ ማህበሩን እያያችሁት ነው፣ ያልተፈጸመ ነገር ነው። ሁለት እንትኑ ያለል የውሃ ልክ አልተሰራበትም። በዚህ ላይ እየተዘረፈ በዚያ ጎርፍ ሲዘንብ ይመጣን ተማሪው ይነሳን። እዚህ ላይ የምታዩት ነው። ሁሉ ተማሪ አሁን አልገባም። የፋሲካ ስለወጣ ሁሉ ተማሪ አልገባም። ሲገባ ግን እንኳን ይህ ውስጡ ዳር ራሱ ይጠባን። ይህ ነው ሁለተኛ። በሶስተኛ ደረጃ ምንድን ነው ሌላው ስንል ደግሞ መብራት ራሳችን እዚህ 5 10 አውጥተን ግዴታ ነው ይህን መብራት ምን ከፍለን እንትን የምንለው መብራት ራሳችን ቆጣሪ ችሎ እንደዚህ ቢያዝልንና ከወጪ ነፃ ብንሆን የተሻለ ይሆናል። በሶስተኛ በአራተኛ ደረጃ ምንድን ነው ውሃ የለንም። አሁን እዚህ ላይ መጓዝ ማይችሉ አሉ፣ በስክራች የሚሄዱ አሉ፣ በጣም ደካማ የሆኑ አሉ። እኛ እንሄዳለን እናመጣለን፣ እንደ ኳስ እንትን ያለ ሄደን ይዘን እንመጣለን። እነሱ ግን እዚህ ላይ ብዙ አቋቋም አዋቂ አሉ፣ አገባብ እንደዚህ የሚቀጽሉ አሉ። ብዙ ትልልቆች ሊቃውንቶች አሉ። እነሱ ከዛ ቀርተው ቢጠጡ ውሃ ለራሱ የቻለ ቢገባልን የተሻለ ነው። በአምስተኛ ደረጃ ምንድን ነው ይሄ ጥር ግቢ የለውም። ይሄ እንኳን ቋንቋ ግዕዝ ነው ስንል ቆይተናል አይደል? ግዕዝ ዋና ትልቁ የቤተ ክርስቲያንም ሆነ የሁሉም የጀርባ አጥንት ነው ስንል አይደል የቆየንን? አዎ ስንል ቆይተናል። ነገር ግን እንዳጠቃላይ የቤተ ጉባኤው አጥር ግቢ ያስፈልገዋል። ስለሚያስፈልገው ስለዚህ አሁን አንዳንድ ነገር ብታግዙን ያው ቢጨረስ አበዛውባችሁ። ቆርቆሮ ተገዝቶ የዚህ አጥሩ ቢታጠርልን የተለያዩ ጓደኞቻችን ይመጣሉ፣ እየተዘረፉት ነው የሚሄዱ። በር የለውም እንዳሻ ነው። በዚህም ይገባል፣ በዚህም ይገባል። እንደዚህ ስለሆነ ይህን ብታሟሉልን ፈቃዳችሁ ቢሆን እናንተም ግዴታ ሳይሆን ከሌላ ጓደኛ ጋር እየተመካከራችሁ ይህን ብታደርጉልን ነው። አመሰግናለሁ። ጨርሻለሁ።
እንደምን ዋላችሁ? እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። አዎ፣ እኔ ለመናገር የፈለኩት ስለ ጉባኤያችንና ስለ ተማሪ ነው። ሁላችን ተማሪ ነን። ለምሳሌ ባህልና ቱሪዝም ወይም ባህላችን ይባላል። ባህል የራሱ ምንድን ነው? ቋንቋ የራሱ ምንድን ነው? ቋንቋ ለምሳሌ የግዕዙ ራሱ የቻለ ቋንቋ ነው። በግዕዝ የሚያወሩት አሁን ትግራይ ክልል ቢሄድ ከግዕዝ ጋር ይገናኛል ቋንቋ። ይሄ ራሱ ቋንቋ ነው። እዚህ ግን እንደ ባህላችን ነው የምንጠቀመው። ግዕዝ ግን ግዕዙ ራሱ እዚህ ብቻ ነው የሚታወቅ። ወደ ደቡብ ብትሄዱ ደቡብ ለግዕዝ የለም። ጉራጌ ብትሄዱ ጉራጌ ለግዕዝ አታገኙ። ኦሮሞ ብትሄዱ ኦሮሞ ለግዕዝ አታገኙ። እዚህ ለግዕዝ የሚገኘው እንዴት ማድረግ አለብን? እውነት ግዕዝ እየጠፋ ነው። እንደ ድሮ አይደለም። ትምህርት ቤቱም እንደ ድሮ አይደለም። ምክንያቱም ከጊዜ አንጻር ወደ ዓለማዊነት እየተቀያየረ ወደ ዓለማዊነት ጋር እየተደባለቀ ግዕዙ እየተበላሸ። ወደ ርዕሳችን ብንመለስ አሁን ባህላችን ግዕዙ ግዕዝ ከግዕዝ ደግሞ ቅኔ፣ ቅኔ ራሱ ምንድን ነው? ቅኔ ተማሪ ነው። ምክንያቱም ተማሪ ከሌለ ካልተማረ ግዕዝ ቅኔ ከየት ይገኛል? ቅኔ ራሱ ግዕዙ መነሻ ቢሆን ከግዕዝ የሚወጣው ቅኔ ነው። ቅኔ ከማን ይገኝ? ከሰው ነው ወይ ከመምህራን ከቀደሙ አባቶቻችን። ይሄንን ደግሞ አንደኛ ባህልና ቱሪዝም የራሱ ግዕዝ ምንድን ነው፣ ከየት መጣ የሚለውን ቅድም መምህራችን አስተምሮናል። ይሄን ደግሞ ግዕዝ የሚማረው ሰው ምን ያስፈልጋል? እውነት አንድ ሰው ዘር ቢዘራ ወይ ተክል ቢተክል ያ ተክሉ እንዲያድግ ኩትኳቶ ያስፈልጋል። ውሃ ከሌለ ውሃ ማጠጣት ያስፈልጋል። ዞሮ ማየት ያስፈልጋል።
ያንን ማግኘት አንችልም ማለት ነው። ስለዚህ ዋና ማለት ትኩረታችን ወደዚህ ብናደርግና በድርሳናት በሊቃውንት አባቶች አይምሮ ውስጥ ያሉትን እንዲሁም በትምህርት ስርዓቱ ራሱ ውስጥ ያሉትን ጥበቦች ማውጣት ቢቻል መልካም ነው የሚል እንትን ነው ማስተላልፈው።
እዚህ ውስጥ ያሉ ተማሪዎች እንግዲህ ይህንን ሀገራዊ የሆነውን ነገር ተሸክመው ነው እየተማሩ ያሉና ይህንን ምን ማድረግ ምንድን ነው የገጠማችሁ ችግር? እንደው ይህንን ስትማሩ እዚህ አካባቢ ማህበረሰቡ ተረድቶታል ወይ? እንደው የምግብ አቅርቦት አለ ወይ? የቤተ መጽሐፍ ወይ ደግሞ ሽንት ቤት ምንድን ነው መሰረታዊ ችግሮች የምትላቸው እና ሰው እንዲያግዘን የምትለው?
እሺ መልካም። በዋናነት የቤተ ጉባኤ ተማሪዎችን የሚያስተምራቸው የማህበረሰቡ ነው። እንጀራ በእንተ ማርያም እያለ ይለምናል፣ ይሰጡታል። እንደዚህ ልብስም አንዳንዴ ለነዳያን ምናምን ሲሰጥ አብሮ የማሰብ ነገሮች አሉ፣ ግን ብዙ አይደለም። ለምሳሌ ሲለመን በከተማ አካባቢ ተማሪው ብዙ ከመሆኑ አንጻር አድርሰናል የሚለው ይበዛልና በዚህ ምክንያት ተማሪዎች ትምህርታቸውን እየተው ኮቸሮ ለመግዛት ወይም ሌላ የሚያስፈልጋቸውን ለማሟላት ወደ የቀን ስራ ምናምን ወደዛ የሚሄድ ጉዳዮች አሉ ማለት ነው። እና ከሱ በተጨማሪ ግን በዋናነት እዚህ ቤተ ጉባኤ ውስጥ ያሉ ችግሮች ምንድን ናቸው? ቅድም ሲገለጹ ነበር። አንደኛው ሽንት ቤት በጣም ችግር አለ። ማለት አንደኛ በጥራት የተሰራ አይደለም፣ ከሩቅ ነው የሚሸተው እና እንኳን እዚህ ለሚኖር ሰው የሚያልፍ ሰው ራሱ በጣም ነው የሚቸገረው ማለት ነው በዚህ አካባቢ ለማለት እና እሱ አለ። ሁለተኛ የውሃ ችግር በጣም አለ። የወንዝ አካባቢ ያለች አንድ ምንጭ ነው የምንጠቀመው፣ በጣም ወረፋ ይሆናል እና ከሴት ጋር እየተጋፋ ምናምን እሱ ነገር በጣም ከባድ ነው እና የውሃ እንትን ነገር አቅርቦት ነገር መስራት ቢቻል መልካም ነው። ያንን መውሰድ የሚችል አካል ካለ ማለት ነው። ከዛ በተጨማሪ ግን ትምህርታችን ላይ ትኩረት ያደረገ ጉዳይ ምንድን ነው? የመጽሐፍ እጥረት በጣም አለ። ማለት ለምሳሌ የአገባብ መጽሐፍ እንዲሁም የግስ መጽሐፍ በጣም በየጊዜው እየተወደደ ነው የሚሄድ እና እሱን ለመቅረፍ የመጽሐፍት አቅርቦት ቢዘጋጅ መልካም ነው ብዬ አስባለሁ። ማለት አንዷን ካለው ከቤተ ማህበሩ አንዷን ክፍል ለእንትን ማድረግ ይቻላል፣ ለቤተ መጽሐፍት ማለት ነው።
ወደዚህ ዙረት እስኪ እንግዲህ እኛ ደግሞ ድሮ አባቶቻችን የጻፏቸውን መጽሐፍት እየበተንን ለማህበረሰቡ ለማቅረብ እዚህ ውስጥ ገብተናል። እናንተ እንድታደርጉልን መልዕክት ካለ?
ማለት እናንተ እንደ
ለእኛ ሳይሆን ለማህበረሰቡ።
ለማህበረሰቡ
ካለ ነው፣ አለዚያ አልተጨነቅም።
እሺ።
እሺ በቃ አሁን እንዲገልጹልን የፈለግን እዚህ ጉባኤ ቤት ውስጥ እንደው ምን ያህል ተማሪዎች አሉና እንደው ቅኔን መማር ያለውን ፋይዳ በደንብ አድርገው እንደው እንዲነግሩ። ይህ ትውልድ መቼም ቀድሞ የነበሩ አባቶቻችን የቅኔ የነበራቸው ጉጉት እንደገና ደግሞ ለራሳቸው ለቤተክርስቲያን ብቻ አይደለም የጠቀሙት ሀገርንም ጭምር ነው ያተረፉትና በዚህ ረገድ እንደው እርስዎ የሚሉት ሀሳብ ምንድን ነው የሚለውን ጥር አድርገው ነው የሚነግሩ እንጂ ስለ አሁን እንደው ጠቅላላ ስለ ቅኔው ስለ ጉባኤ አካሄዱ ምናምን ብንል ዛሬ ብናድርም አንጨርሰውም እና እንዲያ እንዳይሆን ጥር አድርገው የቅኔን ጥቅም ከዚያ ደግሞ ቅኔን መማር ይህ ትውልድ እንደው ምንድን ነው የሚጠቅመው እና ስለዚህ እዚህ ጉባኤ ቤት ደግሞ እንዲህ እንዲህ አይነት ችግር ካለ ደግሞ ይሄ ችግር አለብኝ የሚለውን እንዲያወሩ ነው። እሺ፣ አመሰግናለሁ። ስሞትን?
ስሜ መምህር ማሪ አላምነው እባላለሁ። የፍኖተ ሰላም ከተማ የማኅደረ ሰላም የቅኔ ጉባኤ መምህር ነኝ።
ምን ያህል ተማሪዎች አሉ?
በዚህ ጉባኤ ውስጥ እንግዲህ 1000 ተማሪዎች አሉ። ያው መቼም ተማሪ ቁጥሩ ችግር በሆነ ቁጥር አንድ ጊዜ ማነስ አንድ ጊዜ መብዛት ልማዱ ነው። ግን እርግጠኛ አድርገን በመታወቂያና በወረቀት መዝግበን የያዝነው 800 ተማሪ በደንብ ሆኖ አለ፣ እርግጠኛ አድርገን ማለት ነው። ግን ከዚያም በላይ ጾመ ኢየሱስና ወርሃ ጾም እንዲህ ሌላ የትምህርት ወቅቶች ሲመጡ ግን እስከ 1000 ድረስ የሚደርስበት አጋጣሚ አለ። 1000 ጉባኤ ይደርሳል።
መልካም። እና እኒህ ተማሪዎች እንግዲህ ቀድሞ አባቶቻችን የሉበት የጥበብ ፍልስፍና ለመቅሰም ነው እነዚህ የመጡት፣ እርሶም እየመገቧቸው ነው። እንዲያው ቅኔ መማር ያለውን ፋይዳና እየገጠማቸው ያላቸውን ችግር ደግሞ።
የገጠማቸውን ችግር ስናገር ከዚህ እንደ አጠቃላይ ከማንኛውም ነገር ጀምሮ የተማሪዎች ችግራቸው ከቀለብ ጀምሮ እስከ ትምህርት መጽሐፍ ድረስ ብዙ ችግር አለባቸው። ለእኛ ግን ዛሬ በዚህ ጉባኤ ላይ አባሽ ሆኖ የተገኘብን ምንድን ነው? ቀድሞ እኔ እዚያ ገጠር ቦታ እያለሁኝ የሸረት ነው ሀገሬ፣ የሸረት መድኃኔዓለም ነው። እዚያ ሳለሁ ገጠራማ ስለሆነ የሽንት ቤት ችግር የለም፣ እንደልባቸው ነው የሚጠቀሙ። የውሃ ችግርም ብዙም የለም፣ አይቸግርም ነበር። እዚህ ከተማ ከመጣሁኝ ጀምሮ ግን ከተማ እንደመሆኑ መጠን ሽንት ቤት የግዴታ ውስን ሽንት ቤት አስፈላጊ ሆኗል። ሽንት ቤት በጣም ቸግሯል። ህዝቡም በዚህ የተነሳ እያማረረ ነው። ሁለተኛ የውሃ ችግርም ያው ላህ ነው እየወረዱ የሚቀዱ፣ የውሃ ችግር ከመጠን በላይ አለብን። ሶስተኛ የመጽሐፍ ችግር፣ መጽሐፍ ተማሪዎች በጊዜው ተምረው መመለስ አለባቸው። መጽሐፍ በማጣት እኔ የምነግራቸውን በቃል በመሸምደድ 2 ዓመት የሚወስደውን ትምህርት 4 ዓመት ይቀመጡበታል፣ በቃል ለመወሰን ማለት ነው። መጽሐፍ ቢኖር ግን አጋዥ እየሆናቸው በአጭር ጊዜ ይማሩ ነበርና የመጽሐፍ ችግር አለ።
መልካም። እስኪ እንግዲህ አባቶቻችን የተጠበቡበት ቅኔ ነው እርስዎም እየመገቧቸው ያሉና እንዲሁ ይህን ቅኔ መማር ምንድን ነው ያለው ፋይዳ፣ ማህበረሰቡ እንዴት ነው መገንዘብ ያለበት እና ማድረግ ያለበት የሚለውን በደንብ ይንገሩን እስኪ። ቅኔ መቼ
ቅኔ ፍልስፍና ከሚባሉት ትምህርቱ አንደኛው ቅኔ ነው። ምክንያቱም የጥንት አባቶቻችን በዚህ በቅኔ በደመና እስከ መጫን፣ በጢስ ተኖ እስከ መውጣት፣ እመቃ መቃትን እስከ መለካት የደረሱበት ቅኔ ነው። የቅኔ ቋንቋ ነው፣ የቅኔ ባህል ነው። እና እኒህ ተማሪዎችም ሀሳባቸው እንደዚያ ለመሆን ነበር፣ እንዲያ ለመሆን ነው ሀሳባቸው። አሁንም ቢሆን ግን አንደኛ የቅኔ ጥቅሙ ምንድን ነው? ሃይማኖትን ዘላቂ ማድረግ፣ ከትውልድ ወደ ትውልድ ማሻገር የሚቻል በቅኔ ነው። ቅኔ ከሌለ ሃይማኖቱ ዘላቂ አይሆንም። በአጭሩ ጊዜ ይቀራል፣ በአጭር ጊዜ ይቀሰፋል ሃይማኖቱ ማለት ነው።
ግዕዝ ካወቀ ግን መጻሕፍትን ተርጉሞ ተረድቶ አርቆ አመስጥሮ ይናገራል። ከዚያም በኋላ ለትውልድ የሚተካ ሰው ይፈጥራል ማለት ነው።
አባቶቻችን ለምሳሌ በታሪክ ረገድ ታሪክ ይጽፉ ነበር። በስነ ጽሁፍ ረገድ በርካታ መጽሐፍ ዛሬ ድረስ የትምህርት ካሪክለሙ በዚህ ውስጥ ነበር የነበረው። እንዲሁ ከዚህ አንጻር የቀረ ድሮ የነበረ አሁን ቀርቷል፣ ተዳክሟል እና መነሳት አለበት የሚል ሀሳብ።
አዎ፣ ድካሙማ እንግዲህ ፍልስፍናውም መጽሐፎች እንዲህ እየጎደሉ በሄዱ ቁጥር ፍልስፍናው እየቀነሰ ሄዷል። እንግዲህ የድሮ አባቶቻችን ቅድም እንዳልሁት በደመና እስከ መጫን በነፋሳት ሁሉ እስከ መሄድ ብቃት ያበቃል። የቅኔ በጥቅሉ ከብቃት ያደርሳል። ሁልጊዜም አዲስ ምስጢር፣ ሁልጊዜም አዲስ ቋንቋ ስለሆነ፣ አዲስ ምስጢር ስለሆነ የሚገለጽ፣ መንበረ ጸባዖት አድርሶ ስለሚደርስ፣ እንደ ቅዱሳን ስለሚያበቃ እስከ እድገትም እነ ናኩቶ ለአብ ብናነሳ እነሱ ነገስት ናቸው። ግን በዙፋናቸው ሆነው ቅኔ ያውቃሉ። የቅኔው ብቃት እንደነ ሄኖክ እንደነ ኤልያስ እስከ ማድረግ አድርሷቸዋል። ይህ እውቅናቸው ነው። እና ያሁን ግን ትውልዱ እየቀነሰ የሄደበት ምክንያት ችግር ነው። ዞሮ ከችግሩ የተነሳ ነው። እንደ ቀድሞ መንግስት የማይደግፈው በመሆኑ፣ ሌሎችም አካላት ሁሉ የማይተባበሩበት ስለሆነ እኔ መንገዱ ለራሴ ትንሽ ጨለጭ ካየሁ እሄዳለሁ፣ ወደ ሀገር እሄዳለሁ፣ ከራቡ አርፋለሁ እያለ ተስፋ እየቆረጠ እየሄደብን ነው እንጂ ከሊቃውንት ልብ እውቀቱና ምስጢሩ አልተከፈለም ነበር። የችግሩ ምንጭ ነው ይሄን እያቀዘቀዘ የሄደ።
በዚያ ጊዜ አፄ ምኒልክ ራሱ አንድ አዋጅ ሲናገሩ ሁሉ ተሰብስበው አድዋ ላይ ነው የተገኘ። አስቀድመው ለ2 ዓመት ለ3 ዓመት ብለው ስለላው የተሰራ በግዕዝ ቋንቋ ስለነበረ ነው። ማለት ምስጢር የሚያወጣ ባንዳ ሊያውቀው አልቻለም። ስለዚህ ይህን ያህል ጉልበት ካለው፣ ይህን ያህል ሀገር ካዳነ እጅግ እጅግ ለግዕዝ ትልቅ እሳቤና ትልቅ ጉልበት እንዳለው ካመን ልንጠብቀው ይገባል። አስተዋጽኦ ሁለተኛ የነጻነት፣ ስለዚህ አድዋ ላይ ነጻነታችንን ከፍ አድርገን ባንዲራችንን እንድናውለበልብ፣ ነጻነታችንን ለዓለም እንድናሳይ ያደረገን ትልቁ ግዕዝ እንደሆነ ምንም አጠራጣሪ አይደለም። በታሪክ ድርሳናት ራሱ ተጽፎ እናገኘዋለን። ለምን ሊቃውንቱ ተሰብስበው አፄ ምኒልክ ሊቃውንቱን አግዙ ይብሏቸዋል። ያገዙበት ደግሞ ትልቁ መስመር የግዕዝ ፍልስፍና ቋንቋው እንደነበረ በግልጽ ይናገራል። እንዲህ ከሆነ አደራዳሪ አይደለም ማለት ነው። ሁለተኛ፣ ሶስተኛ ስነ መድኃኒቱ የተጻፈ በግዕዝ ነው። በግዕዝ ነው ስነ መድኃኒቱ ማለት ነው። አሁን በሌላ ይጻፍ በሌላ ቢጻፍ ስነ መድኃኒቱ አይጠቅምም እያልሁ አይደለም። ትልቁን ግን ዘመን ተሻጋሪ ታሪክ ሀገር በቀልም ይህ ያጠራጥራሉ የማይባሉ ዛሬ ከኢትዮጵያ ወጥቶ ጀርመን experiment አድርጋ ወደዚህ የምትልከው ስነ መድኃኒት የተጻፈ በግዕዝ ነው። ስለዚህ ሀገር በቀል ስነ መድኃኒቱ ሲቀር አሁን ሰው የሁሉ በሽታ ተጋላጭ የሆነበት ምክንያቱ ምንድን ነው ብለን ስንመረምር ሀገር በቀል ስነ መድኃኒቶች፣ ሀገር በቀል እውቀቶች። ለምሳሌ እኔ ሕፃን እያለሁኝ እናቴ ራሴን ሲያመኝ በቀንድ ካራ ቆርጣ ጓሮ ላይ ሄዳ የምች መድኃኒት አምጥታ ስትቀባ ይድናለሁ። ይሄ የተጻፈው ደግሞ በግዕዝ ነው። በግዕዝ ነው ይሄ የተጻፈው። ይሄን እንደ ኋላ ቀር፣ ይሄንኛውን ደግሞ እንደ ዘመናዊነት እንደ ስልጣኔ ስለተቆጠረ ይህን እየተወሰው ወደዚህ ሂዷል፣ ወደዚህ ሂዷል። ወደዚህ ስለሄደ ትልቁን አስተዋጽኦ ያደረገ ግዕዝ ከሆነ ስነ መድኃኒት የተጻፈ ደብዳቤውን ያለ ግዕዝ ማንበብ አይቻልም። እንዲያውም ግዕዙን በማንበብ ብቻ አይደለም፣ password አለው የራሱ፣ የግዕዝ የራሱን የቻለ password አለው። ያንን password ሊፈቱ የሚችሉ ደግሞ አባቶቻችን የግዕዝ ምሁራን ናቸው። እንዲህ ከሆነ ግዕዝን እስከ password ድረስ ከቋንቋው ማወቅ ግዴታ አስፈላጊ ነው። ለምን? የስነ መድኃኒት አስተዋጽኦ ፋይዳው ትልቅ ስለሆነ ማለት ነው።
ዛሬ ቅኔ ጉባኤ ቅኔ ደግሞ በራሱ የራሱ ታሪክ የራሱ ስነ ጽሁፍ አለው። ይሄ በግዕዝ ቋንቋ ስለሚነገር ነው። ቅኔ ብቻውን ደግሞ ሌላ አንድ ዘርፍ ነው።
ምን ያስፈልጋል? ለተማሪ ምን ተማሪ በሰው ፊት የተጠላበት
እንደው በቅኔ በተመለከተ በሉንና ይህ ትውልድ እንዴት ነው መጠበቅ ያለበት? ተዳክሟል። አሁን ብዙ ጊዜ
በዚህ ቤተ ጉባኤ ላይ
በቤተክርስቲያን ብቻ ተወስኖ ነው የሚኖር እና ሀገራዊ አቀፍ እና ዓለም አቀፍ ሆኖ እንዲቀጥል ምን ማድረግ አለብን የሚለውን
መልካም፣ እንግዲህ ቅኔ እንግዲህ ከስሙ ስንነሳ ለእግዚአብሔር ምስጋና ማቅረብ ነው። በግዕዝ ውስጥ የሚገኝ የአንድ የፍልስፍና መስመር ነው ቅኔ። በግዕዝ ውስጥ ቋንቋው ግዕዝ ሆኖ ግን የሚሳካው ቅኔውን ሙሉ ሊያደርገው የሚችል የግዕዝ ቋንቋ ነው ሙሉ ሊያደርገው የሚችል። ስለዚያ ነው ቅኔ ብለን የተናገርነው። ከዚህ መካከል ቅኔ ማለት ለእግዚአብሔር ምስጋና ነፍስና ስጋን አንድ አድርጎ ለእግዚአብሔር የሚቀርብ ምስጋናን የምናቀርብበት የፍልስፍና መስመር ነው።
ስለዚህ ቅኔ ማለት የሰው ውሳጣዊ ሕሊናና አፋዊ ሕሊና አለው። ውሳጣዊ ሕሊና ማለት ከእግዚአብሔር ጋር የምንገናኝበት፣ አፋዊ ሕሊና ማለት ሶስት ክንድ ከስንዝር የሆነ ነፍሳችን የተሰወረበት ስጋ ነው። ይህን አንድ አድርገን ለእግዚአብሔር የምናስገዛበት ትልቅ የምስጋና ድርሰት ነው ቅኔ ማለት ነው። ቅኔ ማለት በሌላ አነጋገር ፍልስፍናው በዚህ ውስጥ ረቂቅ የሆነ ፍልስፍና አለ። የሰውን አይምሮ ውስጥ ከሰው ውስጥ የሆነውን አይምሮ መረዳት ነው ቅኔ ማለት። ስለዚህ ቅኔ አዋቂ ማለት የኢትዮጵያዊ ሊቅ የሌላውን የወንድሙን ከመናገሩ በፊት ከልቡ ነው ገና ሲጀምረው መጨረሻ ሊናገረው የሚችለው ሊገልጥ የሚችል ነው ማለት ነው። ቅኔ ማለት ሳይኮሎጂ፣ መንፈሳዊ ሳይኮሎጂ ነው። ከእግዚአብሔር ጋር የሚግባባበት፣ ከመላእክቱ ጋር የሚግባባበት፣ ከማህበረሰቡ ጋር የሚግባባበት። ቅኔ ማለት አንደኛ ሰም አለው። የመጀመሪያው ሰም ስንኝ። ምክንያቱም ሁለት ቤት ሊኖር ይችላል፣ ሶስት ቤት ሊኖር ይችላል፣ አራት ቤት ሊኖር ይችላል፣ አምስት ቤት ሊኖር ይችላል። እንደ ቅኔው ግጥም እንደ ሊቃውንቱ ፍልስፍና ነው። ለማሳጠር በዚህ ውስጥ ሰም የሚባል አለ። መጀመሪያ ሰው ሰም ማለት ህብረተሰቡ የሚተዋወቅበት ቤት እየገጠመ፣ ከዚያ ባሻገር ወርቅ የሚባል አለ። ወርቁን ለመግለጥ መጀመሪያ ሰሙን እናነሳለን። በዚህ በወርቅና በሰም መካከል ደግሞ ህብረ ቃል የሚባል አለ። ህብረ ቃል የሚባል አለ። ልክ ሰሙን እንናገርና በሰሙ ውስጥ የተደበቀ ረቂቅ የሆነ ሀገርንና ቤተክርስቲያንን ሊጠብቅ የሚችል ልክ ህብረ ቃልና ወርቅ የተባለ መጨረሻ ሰሙ ቀልጦ ወርቁን እንይዘዋለን ማለት ነው። ስለዚህ ሀገር የተገነባ ምክንያቱ ስነ ጽሁፍ የሚባለው የተወሰደ ከዚህ ነው። ስነ ጽሁፍ ቅዱስ ያሬድ ስነ ጽሁፉን ሙሉ አድርጎታል። ስነ ጽሁፍ ማለት በቤት ቅኔውን በቤት እየመታ ነው ያስቀመጠው ማለት ነው። እና ከዚህ የተነሳ ነው ቅዱስ ያሬድም ድርሰቱን የዜማውን ድርሰት በግዕዝ ያደረገው። ከዚያ ነፍስና ስጋን ቅዱስ ያሬድ ድርሰቱን ሲደርስ ወደ መንግስተ ሰማያት ተነጠቀ ይላል። ከዚህ ነፍስና ስጋ አንድ አድርጎ ለእግዚአብሔር ማስገዛት ነው። ቅኔውን በሚደርስበት ጊዜ እንደ መረጃ ቅዱስ ያሬድ መንበረ ጸባዖት ደርሶ በግዕዝ በአራራይ በዝል በሶስቱ ደርሶ ተመልሶ አክሱም ላይ አረፈ ነው የሚለን።
ለሀገሩ ለቤተክርስቲያኑ የራሱ የሆነ አስተዋጽኦ ነበረው በስነ ጽሁፍ ረገድ ማለት ነው።
በስነ ጽሁፍ ረገድ ትልቁን ድርሻ የሚወስደው ቅኔ ነው። የተኮረጀ ዓለማዊ ስነ ጽሁፍ የተኮረጀ ከቤተ ክርስቲያን ነው። በነገራችን ላይ ቤተ ክርስቲያን ለዓለም ያላበረከተችው በቅኔውም በግዕዙም በሁሉም ያላበረከተችው ነገር የለም።
ስለዚህ
አዎ፣ ስለዚህ አሁን ይህን መጠበቅ ትልቁ የኛ ድርሻ ነው ማለት ነው። ይህንን መጠበቅ ካልቻልን በነገራችን ላይ ቅኔ መናገርና ቅኔ መጠበቅ ሁለቱ የተለያዩ ናቸው። ምክንያቱም ቅኔ የተዘረፈውን ቅኔ መናገር ቅኔውን ላይጠብቅልኝ ይችላል። ግን በአግባብ ይህ ቅኔ እንዴት መጠበቅ አለበት? ለቅኔ ምን ያስፈልገዋል? ለቅኔው ለግዕዙ ምን ያስፈልገዋል? አሁን ግዕዝን ለመጠበቅ እያንዳንዱ ግዕዝ ውስጥ ያሉ ደቀ መዛሙርት የሚያስፈልጋቸውን ነገር እንደ ምዕመን፣ እንደ መምህር፣ እንደ ኦርቶዶክሳውያን ተከታይ፣ እንደ ሀገር ደግሞ ማንኛውም ቅኔ ሀገርን ለመጠበቅ ለሀገር ትልቅ አስተዋጽኦ ካለው ሁላችንም እያንዳንዳችን በአንድ ልብ አስበን በአንድ ቃል ተናግረን ቅኔንና ግዕዝን ለመጠበቅ ትልቅ አስተዋጽኦ ይጠበቅብናል ብዬ አስባለሁ።
ዛሬ የቆምንበት ጉባኤ ቤትም አንዱ የዚህ አካል ነው እና እነዚህ ህጻናትም ሆኑ ወጣቶች ይህንን ለመጠበቅ ነው የሚማሩት። ለሚማሩት አካላት ምቹ ሁኔታ መፍጠር፣ እንደገና ደግሞ ድጋፍ ማድረግ የሁላችንም ድርሻ ነው የሚለው መልእክት ያስተላልፍ ከቤተ ክህነት እስከ ቤተ መንግስት።
መልካም። እንደ ቤተ መንግስት አሁን እየተደረገ ያለውን ነገር እናመሰግናለን። ባህልና ቱሪዝም ትልቁ ስራው ይሄ ድርሻ ስለሆነ እዚህ መጥቶ ቅኔና ግዕዙ እንዲጠበቅ ትልቁን እገዛ እያደረገ ነው፣ እንዲቀጥልበት። እንደ ማህበረሰብ ደግሞ ለደቀ መዛሙርትና ለመምህራን ቁሳቁሶችን፣ መጻሕፍቶችን በማገዝ ቅኔው እንዲጠበቅ፣ እንደ መምህራን ደግሞ በመምከርም በማስተማርም አጠቃላይ ይህንን ማድረግ ከቻልን ቅኔንና ግዕዝን ወደ ነበረበት አምጥተን ሀገርን እንደ አባቶቻችን በግዕዝ እንደጠበቁት ወደዚያ የራሳቸውን ታሪክ ጠብቀን እኛ ደግሞ የራሳችን ታሪክ ሆነን ግዕዙን ከኛ ተወልዶ አድጎ ሀገር እንዲጠብቅ ማድረግ እንችላለን የሚል መልእክትና ሀሳብ አለኝ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ።